ሰላም የዩቲዩብ ቤተሰቦቻችን እንደምናችሁ። ዛሬ አንድ ትልቅ ድርጅት ጠርቶናል እና እስኪ እዛ ድርጅት ምን እንደሚከሰት አብረን እናየዋለን።
ደስ ብሎናል። ያው ሞክሼ ነን በነገራችን ላይ፣ እኔም ብሩክ እባላለሁ። የዲኤምሲ ሪል ስቴት ማናጀር ነኝ። አሁን ላይ እንግዲህ የተለያየ ወሬዎችን እየሰማን ነበር በእናንተ ዙሪያ፣ social media ው ላይ የሚንቀሳቀሱ ነገሮች ነበሩና እሱን አይተን በጣም ልባችን ተነክቷል። እውነቱን ለመናገር የሰማነው ነገር ለብዙዎች አስተማሪ የሚሆን አይነት history ነበረ። So ግን ያንን ነገር አይተን አሁን ላይ ልጆቻችንም በእኛ ስር ያሉ ልጆች አሉና የሽያጭ አማካሪዎች ያንን ነገር አይተው
እነዚህ ምስኪን እና ደስ የሚሉ ልጆች፣ እነዚህ ወርቅ የሆኑ ልጆች እንግዲህ ዛሬ
ከዲኤምሲ ሪል ስቴት
ጥሪ ተቀርቦላቸው ወደዛ ተጋብዘው ሄደዋል ማለት ነው። ምንድን ነው የገጠማቸው የሚለውን አብረን የምናይ ይሆናል። እውነት ለመናገር በቃ ፈገግ ብለው ስቀው ምናምን ሳይ እኔ በጣም ነው ደስ የሚለኝ ማለት ነው። ያው የሁላችንንም አንጀት ነው የነኩት ባየነው ነገር እና በቃ እኔ በቃ ሳያቸው ደስ ብሏቸው ፈገግ ብለው ሳይ ምናምን በጣም ነው ደስ የሚለኝ ማለት ነው። ምንድን ነው ዛሬ የተፈጠረው? አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ማየት እንዳትረሱ፣ like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። ሌላ ምንድን ነው የምላችሁ ነገር guys፣ ዱአ አድርጉልኝ። ሁላችሁም በየእምነታችሁ ዱአ አድርጉልኝ። ጥሩ ስሜት እየተሰማኝ አይደለም እና ዱአ አድርጉልኝ ማለት ነው። በዱአችሁ አትርሱኝ፣ አስታውሳችሁ አስባችሁ ዱአ አድርጉልኝ ማለት ነው። እና እንግዲህ ዛሬ የመጣሁበት የነ ብሩክና የሚኪ ቪዲዮ ደስ የሚል ነገር ያለ ይመስለኛል እና ያየን ቆይታ እናደርጋለን። Like ማድረግ
እናንተን ማገዝ እናንተን መርዳት ይፈልጋሉ እና እንደውም በጣም የወደድኩት ነገር ምንድን ነው የእነሱን በዚህ ያህል ተነሳሽነት ትልቅ ነገር ነው እና ምናልባት እስኪ እናንተ አሁን ያላችሁበትን ሁኔታ ባቅ እኔም በጣም ደስተኛ ሆናለሁ እና ምን ላይ ናችሁ አሁን ላይ?
ያው ሁለታችንም የዩኒቨርሲቲ ተማሪዎች ነን። እኔ አዳማ ዩኒቨርሲቲ የሶስተኛ ዓመት የ material science ተማሪ ነኝ።
እሺ፣ አንተስ ሚኪ?
እኔ ያው እዚሁ አዲስ አበባ ነኝ። ኢትዮጵያን አቪዬሽን እየተመላለስኩ ነው።
መቼም ትልቅ ህልም ይኖራችኋል ብለን እናስባለን። ይሄንን ህልማችሁን ደግሞ እውን ለማድረግ የእናንተ ጥረት እንዳለ ሆኖ በእኛ በኩል ደግሞ በጣም ትልቅ መነሳሳት አለ እናንተን ለማገዝ። ምናልባት እናንተ ነገ ጠዋት ተቀይራችሁ ከኛ ጋር ብዙ ስራ የምንሰራበት ሁኔታዎችን ልንፈጥር እንችላለን። አሁን ላይ ግን ምናልባት ልጆቻችን ያዘጋጁላችሁ ነገሮች አሉ። እንግዲህ ወደ እነሱ ከመሄዳችን በፊት ምናልባት የጠረጠራችሁት ነገር አለ? ምን ይሆናል ብላችሁ ያሰባችሁት ነገር አለ?
ለጊዜው ምንም አላሰብንም። የገመትነው ነገር የለም።
Okay፣ ምን ሊሆን ይችላል ብለህ ታስባለህ?
እንጃ። እስኪ ሚኪ ምን ታስባለህ?
ይመጣልኛል ይችላል።
በቃ ምንም ችግር የለውም። እስኪ ልጆቻችንን ላገናኛችሁ። እንግዲህ የሚቀበሏችሁ አቀባበል ይኖራል ብዬ ተስፋ አደርጋለሁ። እስኪ ወደዛው ብንሄድ። እሺ አለ። እነዚህን የምታያቸው employer of the month ናቸው። ያው እንግዲህ ወደፊት እኛ ጋር ተመርቃችሁ ከጨረሳችሁ በኋላ መስራት የምትፈልጉ ከሆነ እንደዚህ እነዚህ ውጤታማ ሰራተኛ የምትሆኑበትን መንገድ እንፈጥራለን።
እና ውድ ቤተሰቦቼ እንግዲህ ዲኤምሲ ሪል ስቴት ብዙ ጊዜ እንደዚህ አዝነው ተክዘው ምናምን ተጎድተው ሚዲያ ላይ ወጥተው በህዝቡ ዘንድ ብዙ የሆነ የተለየ ስሜት ፈጥረው እንደዚህ በቃ የሚያግዛቸው የለም ብሎ ህዝቡ ሲያዝን ምናምን እንደዚህ viral በሚወጣ ሰዓት ከአሁን በፊትም ሌላ ልጅ እንደዚሁ አድርገዋል እና ብዙ ጊዜ በመልካም ተግባር ይታወቃሉና እነዚህንም ልጆች እንግዲህ ስራ ተመርቀው እነሱ ጋር ራሱ መስራት ቢፈልጉ የስራ እድል እንደሚያመቻቹላቸው ነው እያስረዳቸው ያለውና ምስጋና ይገባቸዋል እውነት ለመናገር።
እሺ ብሩክ፣ ሚኪ፣ አሁን ወደ ቦታችን መተናል። Already ደርሰናል ወደ ፕሮግራማችን። እነሱ የሽያጭ አማካሪዎቻችን ናቸው፣ ተሰብስበው እየጠበቋችሁ ነው። እስኪ የያዙላችሁን ነገር እንይ።
እሺ ሚኪና ብሩክ በድጋሚ እንኳን ደህና መጣችሁ። እንግዲህ የያዝንላችሁን ነገር አብረን እንየው። አረፍ አረፍ በሉ። እሺ እንግዲህ ብሩክና ሚኪ ያው በድጋሚ ስለመጣችሁ እንዲሁም ደግሞ ስላወቅናችሁ በጣም ነው ደስ ያለን። እኛ የዲኤምሲ የሽያጭ አማካሪዎች ነን። So ይህን ሰሞን social media ላይ ሲዘዋወር የነበረውን ነገር ሰምተን ያው እኛም ወጣቶች ከመሆናችን የተነሳ ያለው ነገር ልባችን ነክቶታል። So እሱን በማሰብ እኛ እንግዲህ ያለንን የተወሰነች ለትምህርታችሁ፣ ያው ሁለታችሁም የካምፓስ ተማሪዎች መሆናችሁን ሰምተናል። ያለንን እንግዲህ የተወሰነች ገንዘብ አዘጋጅተናል። አንደኛው ስጦታችን እሱ ነው። እሱን እናበረክትላችኋለን። ሁለተኛው ስጦታችን ደግሞ እንግዲህ ከማናጀራችን የምንሰሙ ይሆናል። እስኪ መጀመሪያ የእኛን ስጦታ እናበረክትላችሁና ቀጣዩን እንሰማለን። ወደ እሱ እንሂድ። እሺ እንግዲህ የመጀመሪያው ስጦታችን አይተናል። እስኪ ሁለተኛው ስጦታ ደግሞ ማናጀራችንና ድርጅቱ ያሰበላችሁ ስጦታ አለ። ምን ይሆናል የሚለውን ያው እኛም አልሰማንም፣ አብረን
እንግዲህ ተማሪዎች ስለሆናችሁ፣ ሁለታችሁም የዩኒቨርሲቲ ተማሪዎች ስለሆናችሁ የሆነ ያግዛችኋል ብለን ያሰብነውን ገንዘብ የተወሰነ ገንዘብ አበርክተንላችኋል እያሉ ነው። እውነት አብዝቶ ይስጣችሁ። በስራችሁ ውጤታማ ሁኑ። እንደዚህ ያዘኑ የተጎዱ ወጣቶችን ማበረታታት ቀላል ነገር አይደለም እና እኔ በጣም ነው ደስ ያለኝ እውነት ለመናገር። ቀጣዩ ስጦታ ምን ይሆን?
እሺ ያው የልጆቻችንን መልካም ፍቃድ ታክሎበት ይህን ነገር በልጆቻችን መዘጋጀቱ እንደ ድርጅት በጣም ታላቅ ደስታ ነው የሚሰማኝ። ይህንን ሀሳብ አይቼ ደግሞ ከድርጅታችን ጋር በመመካከር አንድ ያዘጋጀንላችሁ እናንተን ይደግፋል ደግሞ ብለን ያሰብነው ነገር ነው ለመናገር የምወደው። እንግዲህ ይህንን መሰረት አድርገን ድርጅታችን ዲኤምሲ ሪል ስቴት በጣም ብዙ የሚሰራቸው ግንባታዎች አሉ። ምናልባት የምታውቁት ከሆነ ለቡ መብራት ላይ በጣም ትልቅ compound እየገነባ ነው። እዛ compound ላይ የተለያዩ ደንበኞች የሚመጡ ግዢ ይፈጽመዋል። እና አሁን ደግሞ በእነሱ አማካኝነት ለሚገቡ ደንበኞች ያዘጋጀንላቸው ለእያንዳንዱ ደንበኞች በቂ የሆነ discount እንሰጣችኋለን ብለናል። እንደዚሁም ደግሞ ከሚገኘው በእነሱ ስም ከሚገኘው ሽያጭ ላይ ደግሞ ለእነሱም የተወሰነ ከእያንዳንዱ የተወሰነ ክፍያዎችን የምናቀርብላችሁ ይሆናል። በተጨማሪ ደግሞ ምንድን ነው ያሰብነው? እንዲሁ ስናያቸው ልጆቹ ወጣቶች
እንግዲህ ውድ ቤተሰቦች ያው በእነሱ በኩል ብሎ በሄደ ደንበኛ ብዛት ይመስለኛል። ከአሁን በፊትም እንደዚህ የሆነ ሰርተፍኬት ምናምን ሲሰጡ ነበር ለአንዳንድ ደንበኞች ማለት ነው። እነሱም ብለው ብዙ ደንበኞች ለመጡ ምናምን እና ብሩክና ሚኪን ብላችሁ ደግሞ እያላችሁ በደንብ ግዙ፣ በደንብ ቤት ግዟቸው እና እነ ብሩክና ሚኪም ተጠቃሚ እንዲሆኑ ማለት ነው። በብሩክና በሚኪ በኩል ብላችሁ በደንብ ከዲኤምሲ ሪል ስቴት ቤት መግዛታችሁን እንዳተዉ ማለት ነው ውድ ቤተሰቦቼ። ምክንያቱም እነሱ ተጠቃሚ ስለሚሆኑ እና ደግሞ ዲኤምሲ ሪል ስቴት እውነት ሊመሰገን የሚገባው ድርጅት ነው እና እየገዛችሁ ደግሞ ብሩክና ሚኪም ተጠቃሚ እንዲሆኑ አድርጉ ማለት እወዳለሁ። በጣም ደስ የሚል እድል ነው እና ያው ድርጅቱን እናመሰግናለን።
ወጣቶች ናቸው። በዚህ ላይም ተማሪዎች ናቸው። አሁን ላይ ደግሞ ትምህርት ከተማሩ በኋላ ወደ ስራ አለመግባታቸው አይቀርም። እኛ ጋር ብዙ የስራ field ኦች አሉ። በሽያጩ፣ በ management ኡ ብዙ የስራ field ኦች አሉ። ልክ ተቀጥረው ልክ እንደጨረሱ፣ ተምረው ልክ እንደጨረሱ ወደ እኛ ድርጅት መጥተው መስራት የሚችሉበትን opportunity ክፍት አድርገንላቸዋል። በምን ደስተኞች አይመስሉም?
እሺ እንግዲህ ያለው ነገር እኛ ከጠበቅነው በላይ ነው። እስኪ እናንተ ደግሞ
እና ውድ ቤተሰቦች እንግዲህ በጣም ነው ደስ የሚለው፣ ደስ የሚል ስጦታ ነው። ትልቅ surprise ነው እና እንደዚህ ፈገግ ብለው ስላየዋቸው እኔ ራሱ በጣም ደስ ብሎኛል። ብዙ እድል ነው የተመቻቸላቸው። አንደኛ የገንዘብ ስጦታ ተሰጣቸው። ሁለተኛ ደግሞ እነሱን ብሎ የሄደ ደንበኛ እነሱን ብሩክና ሚኪን ብሎ በእነሱ ስር በሚመጣ ደንበኛ እነሱ ተጠቃሚዎች ይሆናሉ። ሌላኛው ደግሞ ትምህርታቸውን ጨርሰው ስራ መስራት ቢፈልጉ ዲኤምሲ ሪል ስቴት ጋር ብዙ አይነት የስራ ዘርፍ ስላለ እነሱ ጋር መስራት እንደሚችሉ ቃል ተገብቶላቸዋል ማለት ነው። ትልቅ gift ነው እውነት ለመናገር። ስራችሁ ስኬታማ ሁኑ። ምርጥ ድርጅት ነው እውነት ለመናገር ማለት ነው። እና ብሩኪና ሚኪ እናንተ ወርቅ ልጆች ስኬታማ ሆናችሁ ትልቅ ደረጃ ደርሳችሁ ወደፊትም ደስ ብሏችሁ የምናይ አድርገን እና ደስ ብሎኛል ይሄን ነገር ስላየሁ እውነት መጨረሻው ይመር።
እሺ እንግዲህ ያለው ነገር እኛ ከጠበቅነው በላይ ነው። እስኪ እናንተ ደግሞ ምን ተሰማችሁ? ከብሩክ ልጀምር።
እሺ፣ በጣም ደስ ብሎናል። እንደዚህ አይነት ትልቅ ነገር አልጠበቅንም ነበረ። ችግራችንን አይታችሁ እንደዚህ አይነት እድል ስለሰጣችሁን በቤተሰቦቻችን በዩቲዩብ ቤተሰቦቻችን ስም በጣም ከልብ እናመሰግናለን።
እንግዲህ ያው ችግራችንን ተረድታችሁ አይታችሁ እኛም ብላችሁ ይህንን እድል ስለሰጣችሁን እጅግ በጣም አድርገን እናመሰግናለን።
እና ውድ ቤተሰቦቼ ያው ለሚዲያውም ለካሜራውም አዲስ ስለሆኑ ይመስለኛል ያኔ ፍርሃት ነገር አለ እና ኢንሻአላህ ያው ቀስ እያሉ ነው የሚለምዱት። እና ውድ ቤተሰቦቼ በእነሱ ያዘናችሁ ለእነሱ የተጨነቃችሁ እና ይሄ ትልቅ የተመቻቸላቸው ትልቅ እድል ነው እና እኔ ደስ ብሎኛል። እንኳን ደስ አላችሁ ማለት እወዳለሁ። ዛሬ የመጣሁት እንግዲህ የእነሱን ደስታ አይቼ ቪዲዮ ሳልሰራ አልቀርም ብዬ ነው የመጣሁት ማለት ነው። መጨረሻው ያመረ ይሁን። እንግዲህ የነበረን ቆይታ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። መልካም ቆይታ።